አባላትን ጨምሮ ማለት ነው።
አራተኛውና ኢትዮጵያን እናልብስ በሚል መሪ ቃል የሚካሄደው ሀገር አቀፍ የአረንጓዴ አሻራ መርሃ ግብር በአዲስ አበባ ከተማ ደረጃ በይፋ ተጀምሯል። በጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጭነት ባለፉት ዓመታት በተከናወነው የአረንጓዴ አሻራ መርሃ ግብሮች የተፈጥሮ ሚዛኗን የጠበቀች ኢትዮጵያን እውን ከማድረግ ባሻገር በዓለም አቀፍ መድረኮች የኢትዮጵያን ስም ያስጠራ ጭምር መሆኑን በመርሃ ግብሩ ላይ የተገኙት የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ተናግረዋል።
በክቡር ጠቅላይ ሚኒስትራችን አነሳሽነት ከዛሬ 4 ዓመት በፊት የተጀመረ፣ ሰዎች ይሳካል ያላሉት ግን ደግሞ በተጨባጭ ስኬት አስመዝግቦ በዓለም አደባባይ ስማችን እያስጠራ የሚገኝ ስራ ነው።
ሀገርን ወደ ብልጽግና ለሚወስዱ ትልሞች የተግባር አውድ ለመሆን የምትቀድመው አዲስ አበባ ከተማም የአረንጓዴ አሻራ መርሃ ግብሩን ጨምሮ በሌሎች ዜጎችን ተጠቃሚ በሚያደርጉ ፕሮጀክቶች ላይ እያከናወነች ያለው ተግባር ለሌሎች ከተሞችም መልካም ምሳሌ መሆኑን አፈጉባኤው ጠቁመዋል።
አዲስ አበባ ከተማ እያከናወነ ያለው ስራ በሀገራችን ሞዴል ስራ ነው። የአዲስ አበባ ከተማ የአረንጓዴ አሻራን ብቻ ሳይሆን የከተማ ግብርናንና በተለይ ደግሞ ድሆች የሚኖሩበት ከተማ ከመሆኑ ጋር ተያይዞ የበርካታ ሺዎችን ድሃ ነዋሪዎች፣ አዛውንቶችን፣ አቅመ ደካሞችን ቤት ለመገንባት እየተደረገ ባለው ጥረት ውስጥ በዚህም ስራ አዲስ አበባ ከተማችን እና ክብር ከንቲባችን የሚመሩት የካቢኔ አባላት፣ የክፍለ ከተማ አመራሮች፣ የከተማው ባለሀብቶች እያደረጋችሁት ያለው ጥረት ምንጊዜም የማይረሳና ለከተሞቻችን መልካም ምሳሌ ስለሆነ ተጠናክራችሁ እንድትቀጥሉ በዚህ አጋጣሚ አደራላችሁ እፈልጋለሁ።
የግብርና ሚኒስትሩ አቶ ኡመር ሁሴን በበኩላቸው ከተማ አስተዳደሩ የአረንጓዴ አሻራ መርሃ ግብርን በባለቤትነት ይዞ ያከናወናቸው ተግባራት ውጤት አስገኝተዋል ብለዋል። በመርሃ ግብሩ የታየው የህብረተሰቡ ተሳትፎ ከፍ ያለ ነው ያሉት ሚኒስትሩ ኢትዮጵያውያን ለሀገራቸው ልማት ወደ ኋላ እንደማይሉ የታየበትም ነበር ብለዋል።
ህብረተሰቡ የሚጠቅመው ነገር ላይ ለይቶ እንደሚያውቅ፣ ሌሎች ልዩነቶች ቢኖሩትም የማይለዩት ነገርን ለጥቅሙ compromise እንደማያደርግና በአመት ከ20 ሚሊዮን ህዝብ በላይ mobilize ማድረግ የሚቻልበት ስራ መሆኑን አይተናል።
ባለፉት መርሃ ግብሮች ከተገኘው ውጤት በተጨማሪ በቀጣይ ጥራትንና ቴክኖሎጂ መጠቀም ላይ በስፋት ይሰራል ያሉት ሚኒስትሩ ዛሬ የሚተከሉ ችግኞችም በነገው ትውልድ ውስጥ የሚታዩ ዘመን ተሻጋሪ ራዕይ መሆናቸውን አስረድተዋል።
ለትውልድ አንድን አሻራ ማስቀመጥ ዛሬ ላይ አይታይምና እንደዛ አይነት ራቅ ያለ እይታ ያስፈልጋል። የሚለያዩ ነገሮች ብዙ ሊኖሩ ይችላሉ። ነገር ግን የሚያገናኘን፣ የሚያበረታታ፣ ነገን የሚገነባ ነገር እንደሚበዛም ደግሞ ማሰብ ያስፈልጋል።